ሰላም ነው አለን አልሐምዱሊላህ።
ወይቷ ነው እዚህ ጋ ያልሽው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሂባ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? እኔ ሰላም ነኝ፣ ለከል ሐምድ። እናንተስ እንዴት ናችሁ? ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባር ደግሞ like፣ share እያደረጋችሁ አበረታቱኝ። ጠፍቼ ከርሜ ነበር ተመልሻለሁኝ። ያው ሀሳብና ስራ ላይ ስለነበርኩኝ ነው። እና ዛሬ በአዲስ ነገር ነው የመጣሁት። አዲስ ነገር ቤቴ ውሃ ልክ ስላልታሰረ ቤቴን ውሃ ልክ ላሳስር ነውና ምናልባት ሊጠቅማችሁ ይችላል ብዬ ነው እንጂ ያን ያህል ቁም ነገር ሆኖ አይደለም። እና የማታውቁ ስለምትኖሩ ለእናንተ ቤት ለመስራት ያሰባችሁ እንደገና ደግሞ ቤታችሁን ለማስተካከል ውሃ ልክ ለማሳሰር ምናምን የፈለጋችሁ ትኖራላችሁና ለዛ ነው። ይሄ የሆድ ድንጋይ ነው የሚሉት። ይህን የሆድ ድንጋይ ያስጫንኩት 12,000 ብር ነው። ይሄንን የሆድ ድንጋይ ማለት ነው። ይሄን የሆድ ድንጋይ 12,000 ብር። ይሄ አይገዛም ማለት ነው። ማስጫኛው ብቻ ነው። ለቅመው ለቅመው ያመጣሉ። የወዛደር 2,000 ብር ይከፍላሉ። 10,000 ብር የመኪናው ማለት ነው። 12,000 ብር። እንደገና ደግሞ ይሄ ደግሞ የግንብ ድንጋይ ነው። የግንብ ድንጋይ ሁለት አይነት ነው። ከዶሮ ግብር የሚመጣለ፣ ከመሀል አምባ የሚመጣለ፣ እንደገና ደግሞ ከሲሪንቃ የሚመጣለ ማለት ነው። ያው እኔ መርሳ ስለሆንኩኝ ነው፣ መርሳ ወረላሎ ስለሆንኩኝ ሙምኪን ስለሚለይ ነው ማለት ነው። እና ይሄ ደግሞ አንድ ድንጋይ በ15 ብር ሂሳብ ነው ማለት ነው። የሲሪንቃው ድንጋይ ነው። አንዱ ድንጋይ 15 ብር ይሄ ማለት ነው። አንድ ድንጋይ 15 ብር ነው የሚሸጠው። 450 ድንጋይ ነበር የሚያስፈልገኝ። 450 ድንጋይ በ15 ብር ሂሳብ 6725 ብር። አትጭ ሴቷ ነው መሰለኝ። በ15 ብር ስታሰሉት 450 ድንጋይ ማለት ነው። 6700 ምናምን ነው። ማስጫኛ 5000 ብር የዚህ የድንጋዩ ማስጫኛ ማለት ነው። እንደዛ ሆኖ 11,000 ያው 12,000 ብር በሉት፣ 12,000 ብር፣ 12,000 ብር፣ 24,000 ብር ማለት ነው ድንጋዩ ብቻ። ከዛ ደግሞ አሸዋ ትንሽቱ ሲኖናት የምታስፈልገው ይቺ ማለት ነው። ይቺ 4500 ብር ነው ያስጫንኳት። 4500 ብር ነው ያስጫንኳት። ይህን ይመስላል ማለት ነው። እንደገና ደግሞ ሲሚንቶ ገና አልመጣም። ከፍያለሁ ግን አልመጣም ገና እዛው ሱቅ ላይ ነው። 15 ኩንታል ነው የሚያስፈልገው ብለዋል። እኔ የከፈልኩት ግን የ10 ኩንታል ነው።
አንድ ኩንታል 1550 ይላሉ፣ 1530 ብር ማለት ነው። አንደኛው ተብሎ ደረጃ አለው የሲሚንቶ ሁኔታ ማለት ነው። እንደዛ ነው። 10 ሀባ ነው ያመጣሁት። ያው በግምት ስለሆነ ቤቱ 15 ይወስዳል ያለኝ 10 ይወስዳል። የሌሎቹን ቤት ሳይ 10 እንደሚወስድ ነው የነገሩኝና 10 ኩንታል ነው የከፈልኩት 15,300 ብር ማለት ነው። የአስሩ ኩንታል በ1530 ብር ማለት ነው። ቦታው ስለሚለይ ነው። 50 እና ተይ እንጂ ሴት ውሃ እኮ አይይዝም ጭቃ ሆነብሽ ስለሆነ ማለት ነው። እና ቤቱ የኔ ቤት ትልቅ የሚባል ቤት ስለሆነ አይበቃም የሚልም እንትን ብሏል። ብቻ እስኪ ቤቴንም ላሳያችሁ። ገና ውሃ ልክ ስላልታሰረ የቤቱ ሁኔታ ሴት ጭቃ አታብኪ እንጂ ይሄ ነው ቤቱ። ይሄ ያው በሩ ፊት ለፊት ያለው ነው። ይሄ የሸዋር ቤቱ ነው። እዚህ ጋር አሁን ያለሁባት ጋርጅ ምናምን የተቀመጥኩባት የእንግዳ መቀበያ ናት። አምስት class ነው ቤቱ ማለት ነው። ይሄ እንደዚህ ብሎ ዛሬ ልብስ አጥብ ያለሁ በነገራችን ላይ ወንዝ ሂጅ ነው ልብስ ያጠብኩትና ለዛ ነው ቤቱ ይሄንን ይመስላል። ትልቅ የሚባል ስለሆነ 73 ቅጠል ነው። አምስት class ነው። 8 በ8 ነው ቤቱ ማለት ነው። እና በዛ መልኩ ስለሆነ ቤቱ ትልቅ ነው ብለዋል። ያው ልብሱን አላነሳሁትም ይቅርታ፣ ምክንያቱም እርጥብ ነው። የኔም ልጅ ያለች እዚህ ጋር እየተጫወተች ነው እላችኋለሁ። ያለው ሁኔታ ይሄ ነው። ሲሚንቶ በጣም ረክሷል። 1900 ብር ነበረ የእህቴን ቤት ሳሰራ የገዛሁት። አንድ ኩንታል ነበር የዛን ሰዓት የሚያስፈልገው 1900 ብር ነበር የገዛሁት። አሁን ደግሞ 300 ብር ቀንሷል ማለት ነው። እና አሁን ላይ ቤት ለማስመረግም ሆነ ምንም ነገር ሁሉም በብር ብር በብር ነው የሚሰራውና አፈር በፊትን የማውቀው አሁን ጭቃ ለመመረግ ከተፈለገ ጭቃ ቆፍሮ ነው እንጂ ጭቃ አስጭነን አልነበረም፣ አፈር አስጭነን አልነበረም። አሁን ለኔ ቤት ለዚህ ቤት ለ73ቱ ቅጠል ቆርቆሮ እንትን አፈር የሚያስፈልገው ሁለት ሲኖ አፈር ያስፈልጋል ብለዋል። 5,000 5,000 10,000 ብር ማለት ነው የአፈሩ ሁኔታ። የሰውየው የመራጊው 30,000 ብር ገብቷል። ጭድ አንድ አራት ግመል ምናምን ያስፈልጋል። አራት ግመል 10,000 ብር ይገኛል ብለውኛል። ማስጫኛ እንዲ 5,000 ብር ቢጫን 15,000 ብር በሉት ግመሉ ማለት ነው። ማን ነው ጭዱ? ጭዱና አፈሩ 25,000 ብር። እንደገና የእንትን አለ የመራጊ 25 እና 30 55,000 ብር ማለት ነው። ለጭቃ ብቻ ማለት ነው። ለጭቃው ብቻ የሚያስፈልገው 55,000 ብር ነው። ለውሃ ልክ ደግሞ ውሃ ልክ ለማሳሰር ደግሞ የቀን እኔ ግን እኔ የምከፍለው ለባለሙያ የምከፍለው የቀን ነው እንጂ ኮንትራት አልሰጥም። ምክንያቱም ኮንትራት 15,000 ብር 18,000 ብር ነው የሚኮናተሩት። እኔ ድንጋይ ከስካሽ 800 ብር ነው በቀን ማለት ነው የሚውለው። አንድ ድንጋይ አሁን ይሄ የማሳያችሁ ድንጋይ ስለሚከሰከስ 800 ብር ነው በቀን ድንጋይ የሚከሰክሰው። ድንጋይ ደግሞ ውሃ ልክ ሲታሰር አሳያችኋለሁ። የሚደረድረው ባለሙያው ደግሞ 700 ብር ነው የሚውለው ማለት ነው ባለሙያ። የቀን ሰራተኛ ግን 400 ብር ነው የሚውሉት ማለት ነው። እና ነገሮች ኢትዮጵያ ላይ መስራት ለቻለ ሰው በጣም ነው ስራ ያለው። አሁን ላይ ግን ስራ ለሚባል አይደለም። እንደዚህ አይነቱን ስራ ደግሞ የማይሰራ የማይችልም አለና አሁን ላይ ስራ የለም፣ ጋብ ብሏል። አገሩም ሰላም ስለሌለው ፕላኑ ምናምኑ ነገር እንትን ስለሚሉ በተለይ ህገ ወጥ ቤት መሰራት ስላቆመ ምንም አይነት እንቅስቃሴ የለም። በቃ ቁጭ ብሎ ዝንብ ሲቀስም መዋል ብቻ ነው እንጂ ማለት ነው።
እና ለቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። የነበረኝ ቆይታ ይህን ይመስላል። ቤቴ ደግሞ ውሃ ልክ ታስሮ ቀጣዩን part ደግሞ አሳያችኋለሁኝ። ዱአ አድርጉልኝ። የአረብ ሀገር መሄድ አልፈልግም፣ ደክሞኛል። Subscribe እያደረጋችሁ አበረታቱኝ እላችኋለሁኝ። السلام عليكم ورحمة الله وبركاته።